ፀሐይ በታች ምንም አዲስ ነገር የለም፣ ግን አዲስ እይታ አለ። የስኬት መጀመሪያው ስህተትን አለመፍራት ይመስለኛል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው። የምትወጂውን ስራ የምታውቂው ስትሰሪው ልብሽ ይመታል። ሰዎች ምንም ነገር ቢሉሽ ታውቂዋለሽ። በሌላ ስራ ሰርተሽ የምታገኘው ገንዘብና ያንን ስራ ስትሰሪ የምታገኛት 5 ሳንቲም ያለው ለውጥን ታውቂዋለሽ። ስለዚህ ራስሽን መስማት የመጀመሪያው ነገር፣ ራሳቸውን ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስን ማዳመጥ። ከዛ የምትፈልጊውን ካገኘሽ በኋላ በቃ ምንም ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሁን፣ የሌላን መብት የሚነካ አይሁን እንጂ እስከ መጨረሻው መግባት። ሁሌ የምንጣላው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቆሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆን ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽሽ ነገር አላደርግም። ግን በህይወት ለማደግ በማደርገው መንገድ ሁሉ ስህተትን አልፈራም፣ ዝቅ ማለትን አልፈራም፣ እንዴ እንደዚህ ያደረግሽ እንዴ መባልን አልፈራም። ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ምንም ነገር ስትሞክሪ ለካ ትችዋለሽ እና አለመቻልሽን አክብረሽ ስታውቂው ወደ መቻል ትሄጃለሽ። መለወጥ ያልፈለገን ሰው አትለውጭም። ህሊናውን መክፈት ያልፈለገን ሰው አትከፍችለትም። የሰው ልጅ የህሊናው አለቃ ነው። ማድረግ የምትችይው ግን ጭንቅላት ውስጥ ጥያቄ እንዲፈጠር ማድረግ ብቻ ነው። አሁን ያለንበት ጊዜ ከባድ ነው። እንደ ሰው ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይውሰዳችሁ። በቀኑ ፍጻሜ የሰው ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛ ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው፣ ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት፣ የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘነው ነው። ዘመን የሚሻገረው መልካም ነገር ብቻ ነው፣ የተሰራውም ነገር እሱ ስለሆነ ይህንን የምናልፍበት ጊዜ ይመጣል። ያንን ስናልፍ እኛ ለመልካም ነገር እንደታገለን እንዲያስቡልን እንፈልጋለን። ሴቶች ሁሉ፣ ዓለም ላይ ያሉ ሴቶች ሁሉ የልጆቻቸውን ሰላም መግባት፣ የተሻለ ነገር ማየት የሚታገሉ እንደሆኑ በሴቶች ሁሉ ስም መናገር እፈልጋለሁ። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ እና ሰዎች ራሳቸው እንዲሆኑ መተው፣ ከስሜታቸው እስኪወጡ ዝም ብለሽ መተው፣ እሱን የተማርኩ ይመስላል ከህይወት። እና ምንም ስራ ላይ ስትገኚ በቁንጅና መምጣት ምኑ ይከብዳል መሰለሽ? የምትናገሪውን እስክታወሪ አትጠበቂም። Judge ለመደረግ already ተጽፎልሽ ነው የምትጠብቂው። እዛ ቦታ ስትገቢ ሰው ረስተሽው ሙቆሽ ከሆነ በጣም ይቅርታ ውሃ እፈልጋለሁ ማለትሽ በራሱ interpret ይደረጋል። ሰው already ስላንቺ ጽፎና ደምድሞ ስለሚመጣ እሱን ደግሞ እስከሚሰርዙ extra mile ትሄጃለሽ። አሁን ማትጫወቺ ከሆንሽ ተጫዋች ሰው ትሆኛለሽ ሳትፈልጊ፣ ማትበይ ከሆነ ትበያለሽ ቦታውን ለመምሰል። ከተጻፈልሽ ነገር እስከምትፍቂው ድረስ አንቺ ያልሆንሽውን ትሆኛለሽ። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ያሳደጉኝ በጣም ጠንካራ ሴቶች ናቸው። አካባቢ በጣም ጠንካራ ሴት አይቼ አውቃለሁ። ሽንፈትን አልወድም። ምክንያቱም ከእንቅልፌ ነቅቼ ለራሴ ዛሬ ወደ እንደዚህ ልውል ነው ስል ይህንን ግን አላረግሽም ሁሌ ይለናል። ሁሌ የምንጣላው፣ ክፉ የምንሆነው፣ ወደ መጥፎ ነገር የምንሄደው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቁሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆንም ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይህ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል።
ከአሜን ይቀራል ይባል የለ? አዎ፣ የተሰጠንን ነገር ቆጥረን ባንጨርሰው እስኪ ስለ ጥቂቱ እንኳን አሜን እንበል። ከሞት ታናሽ ወንድም ከእንቅልፋችን ስለ መንቃታችን አሜን። ይህንን ማለዳ ያላዩ፣ ይህንን ንጋት ያልተመለከቱ ብዙ አሉና አሜን። በሕይወት እንድንቆይ ተጨማሪ ቀን ስለታደል ልንከውነው ስለሚገባን ተግባር እንደታጨንና ቀን እንደተጨመረልን አስበን አሜን። ብዙዎች ያላዩት ያላገኙት እድል ከፊታችን እንዳለ አምነን አሜን እንበል። እንደ ስራችን እንደ ባህሪያችን ሳይሆን እንደ ምሕረቱ ሆኖልን ይህን ቀን እንድናይ ስለነቃን አሜን። በብስለትም እንድንነቃ አሜን እንበል። በአንድ ምሽት የተገነባ ምንም ነገር የለም። ጉድለቶቻችንን ብቻ ካሰብን የአመስጋኝነት አይናችን ይጨፈናል። ያለንን ቆጥረን ስናመሰግን ግን ይጨመርልናል። ተሰጥቶን ያባከንነው፣ ችላ ብለን የጣልነው፣ መያዝ አቅቶን የወረወርነው፣ ስጦታ መሆኑን እንኳን ዘንግተን ሊሰጠን የሚገባ ግዴታ አድርገን የቆጠርነው፣ ሰጪውን ፈጣሪን ያስቀየምንበት ስንት ነገር አለ። ብቻ ይቅር እንዲለን ለምነን እስኪ ስለተሰጠን ነገር አሜን እንበል። ካሳለፍነው ተምረን ቀሪው መልካም ሁሉ ከፊታችን አለ ብለን አምነን አሜን።
ከወደቅን አይቀር እግዚአብሔር ቤት እንውደቅ፣ ከተሰበርን አይቀር እግዚአብሔር ቤት እንሰበር። ሸክላ ሰሪው እጅ ላይ ቢሰበር ሰሪው መልሶ አስተካክሎ ይሰራዋልና። በረከት ልታገኝ ስትይ ፈተና ይበዛል። ፈጣሪ ከሰው ያገልሻል። እድሎች ብቅ ማለት ይጀምራሉ። ጠላት ይበዛል። ዓለምን የምታይበት እይታሽ ይለወጣል። መንገድሽን ለእርሱ ስጪ። ታሪክሽን የሚቀይርልሽ ፈጣሪሽ ብቻ ነው። ስለዚህ ነገራቶችሽን በሙሉ ለእርሱ ስጪ። አንቺ የሚገባሽን ካደረግሽ በኋላ እርሱ የሚያስፈልግሽን በሙሉ እንደሚሰጥሽ እመኚ። ያኔ ታሸንፊያለሽ። የዛሬ ሳምንት እንደምትሞቺ ቢነገርሽ አሁን ያስጨነቀሽ ነገር ሁሉ ተራ እንደሆነ ይገባሻል። ከጎደለሽ ይልቅ የተደረገልሽ ይበልጣል። ስለዚህ ተመስገን በይ የኔ ቆንጆ እህት። እንዳታቆም። ይቺ ዓለም ብዙውን ጊዜ የምትሸልመው ውጤትን እንጂ ጥረትን እንዳልሆነ አስታውስ። ስለዚህ መቼም ቢሆን ሰው አላመሰግነኝም ብለህ ጥረትህን እንዳታቆም። ሰው ሁን። ዳዊት ለሰለሞን ምን እንዳለው ሁላችንም እናስታውሳለን አይደል? ልጄ ሰው ሁን አለው። ሰው ከመሆን በላይ ለእኛ ምን ስጦታ አለ? ሰው የመሆን ትልቁ ትርጉም ደግሞ ማሰብ ነው። ምን እንደምትፈልግ አስብ። ከዛ የምትፈልገውን እንዴት እንደምታገኝ አስብ። በዘፈቀደ መኖር አቁመን ሰው መሆን መጀመር አለብን። ተማር። ከስህተትህ ተማር፣ ከመንገድህ ተማር፣ ከድልህም ተማር። እያንዳንዱ የህይወት መንገድ የራሱ የሆነ ስጦታ አለው። ሁላችንም ገና ከእናታችን ሆድ ስንወጣ ሁሉን ጠንቅቀን አላወቅንም። ይልቁንስ በጊዜ ሂደት እያደግን ሄድን እንጂ። በየቀኑ አዲስ ነገርን ለማወቅ ትጋ። ደፋር ማለት የማይፈራ።